በትናንትናው ዕለት የኢትዮጵያ አየር መንገድ ቦይንግ 737 ET 302 አውሮፕላን የተከሰከሰበት ቦታ ላይ ዛሬ የፌዴራል ፖሊስ ፎረንሲክ ምርመራ ቡድንና የቀይ መስቀል በጎ ፈቃደኞች የተገኙ ሲሆን በሶስት ኤክስካቫቴር ቁፋሮ እየተካሄደ ነው። በሶስት ኤክስካቫቴር እየተደረገ ባለው ቁፋሮ እስካሁን የአውሮፕላኑ ሞተርና ጎማዎች ተገኝተዋል። እንዲሁም የአውሮፕላን ስብርባሪና ልብሶች መታየታቸውን ቦታው ላይ የተገኙት የመረጃ ምንጮቻችን አስታውቀዋል። የተከሰከሰው አውሮፕላን የመረጃ ሳጥን መገኘቱ ታወቀ። በትናንትናው ዕለት ከአዲስ አበባ ወደ ናይሮቢ ሲያቀና ከተነሳ ከ6 ደቂቃዎች በኋላ የተከሰከሰውን የኢትዮጵያ አየር መንገድ ንብረት የሆነውን አውሮፕላን የመረጃ ሳጥን ተገኝቷል። አውሮፕላኑ የወደቀበትን ስፍራ በማሽነሪ የመቆፈሩ ስራ መደረጉን ተከትሎ የመረጃው ሳጥኑ መገኘቱን ምንጮች ገልጸዋል። በዚህ መሰረትም የዲጂታል የበረራ መረጃ መቅረጫና የአብራሪዎች ክፍል የድምጽ መቅጃ መሳሪያ ተገኝቷል። የአደጋ ጊዜና የቀይ መስቀል ሰራተኞችም በዚሁ ሂደት እየተገኙ ያሉ የሟች መንገደኞችን አስክሬን በማውጣት ላይ ይገኛሉ። አደጋው የደረሰበትን የአውሮፕላኑን ስብርባሪና በአደጋው ሕይወታቸውን ያጡ ሰዎች አስክሬን ከአደጋው ስፍራ የማውጣቱን ጥረት የተለያዩ ሀገራት በመደገፍ ላይ ይገኛሉ። በዛሬው ዕለትም የተለያዩ አባላትን የያዘ የቻይና ቡድን በአደጋ ስፍራው በመድረስ ድጋፍ በማድረግ ላይ ይገኛል። በተመሳሳይም እስራኤል አስክሬን የማግኘቱን ስራ የሚያግዙ ዛካ ከተሰኘው የማዳንና መልሶ ማግኘት በጎ አድራጎት ድርጅት ሁለት ቡድኖች ልካለች። ከዚሁ ጋር ተያይዞም ስድስት የአሜሪካ የባለሙያዎች ቡድን ድጋፍ ለማድረግ ወደ ኢትዮጵያ ይገባል ተብሏል። ስድስት አባላት ያሉት የባለሙያዎች ቡድን ወደ ኢትዮጵያ እየመጣ መሆኑን በኢትዮጵያ የአሜሪካ አምባሳደር ማይክ ሬነር ገልጸዋል። አምባሳደሩ ትናንት ከአዲስ አበባ ወደ ናይሮቢ ሲያቀና ከተነሳ ከ6 ደቂቃዎች በኋላ የተከሰከሰውን አውሮፕላኑ የወደቀበት ስፍራ ዛሬ ጎብኝተዋል። ቡድኑ በነገው ዕለት በአደጋው ስፍራ በመገኘት የምርመራ ስራውን ይደግፋል ብለዋል። አምባሳደሩ ቦይንግ ኩባንያ ከኢትዮጵያ መንግስትና ከኢንተርፖል ጋር በመሆንም የምርመራ ስራውን እንደሚያግዝ ጠቁመዋል። የኢንተርፖል ባለሙያዎች በተለይም በአደጋው ሕይወታቸውን ያጡ ሰዎች ማንነትን በመለየቱ ስራ ይሳተፋሉ ተብሏል። የአውሮፕላኑ የመረጃ ሳጥን መገኘትም የአደጋውን መንስኤ ለማወቅ ከፍተኛ እገዛ እንደሚኖረው አምባሳደሩ ተናግረዋል። በአደጋው ስምንት አሜሪካውያን ሕይወታቸውን ማጣታቸውን በመጠቆምም ዋሽንግተን የአደጋውን መንስኤ በማጣራቱ ሂደት ከኢትዮጵያውያን ጎን በመሆን አስፈላጊውን ድጋፍ እንደምታደርግም አረጋግጠዋል። በትናንትናው ዕለት የበርካቶችን ልብ የሰበረ የአውሮፕላን አደጋ መከሰቱን ተከትሎ የበርካታ ሀገራት ዜጎችና የአውሮፕላኑ ሰራተኞች ሕይወታቸውን አጥተዋል። በአደጋው ሕይወታቸውን ካጡ የአየር መንገዱ ሰራተኞች መካከል አየር መንገዱን ያገለገለው ዋና አብራሪ ካፒቴን ያሬድ ጌታቸው አንዱ ነው። ወጣቱ ካፒቴን ያሬድ ከ8000 በላይ የበረራ ሰዓት ልምድ ነበረው። ረዳት አብራሪው አህመድ ኑር መሐመድ ደግሞ በአየር መንገዱ በነበረው የአገልግሎት ዘመን 200 የበረራ ሰዓት ልምድ አለው ተብሏል። የሶስት ልጆች እናት የሆነችው ወይዘሮ ሳራ ገብረ ሚካኤልም በትናንቱ የአውሮፕላን አደጋ ሕይወታቸውን ካጡ የአየር መንገዱ የበረራ አስተናጋጆች አንዷ ናት። ወይዘሮ ሳራ ከ10 ዓመት በላይ አየር መንገዱን አገልግላለች። የጅማ ዩኒቨርሲቲዋ ምሩቅ አማ ተስፋ ማርያም፣ ደብረታቦር ዩኒቨርሲቲ ትምህርቷን የተከታተለችው አያንቱ ግርማይና በአዲስ አበባ ዩኒቨርሲቲ በቴክኖሎጂ የተመረቀችው ኤልሳቤት በአውሮፕላኑ የበረራ አስተናጋጅ የነበሩና በአደጋው ሕይወታቸውን ያጡ ሌሎች የበረራ አስተናጋጆች ናቸው። መላው ዓለምን ባስደነገጠው የትናንቱ አደጋ ቤተሰቦቻቸውን ካጡት መካከል የስሎቫኪያ ፓርላማ አባል የሆኑት አንቶን ሃርንኮ በአደጋው ሁለት ልጆቻቸውንና ባለቤታቸውን አጥተዋል። በአደጋው ሕይወታቸውን ከተነጠቁት 32 ኬንያውያን መካከል የኬንያ የቀድሞ እግር ኳስ ፌዴሬሽን ዋና ጸሐፊ የነበሩት ሁሴን ሷሊህ ናቸው። ሁሴን ሷሊህ በግብጽ የአፍሪካ ሻምፒዮንስ ሊግ ጨዋታን ተመልክተው ወደ ሀገራቸው ሲመለሱ በአደጋው ሕይወታቸውን አጥተዋል። በአደጋው ሕይወታቸውን ካጡት ስምንቱ ኢትዮጵያውያን ተሳፋሪዎች መካከል የካቶሊክ ቤተ ክርስቲያን አገልጋይ የሆኑት ሳራ ቻላቸው፣ ጌትነት አለማየሁ፣ ስንታየው አይመኩና ሙሉ ሰው አለሙ ናቸው። በትናንትናው የአውሮፕላን አደጋ በርካታ አሳዛኝ ክስተቶች ተሰምተዋል። ከነዚህ መካከል ብዙዎችን ያስገረመው 150ኛ ሆኖ ለመብረር የተመዘገበው አንድ ግሪካዊ ግለሰብ ደግሞ በማርፈዱ ምክንያት ከአደጋው መትረፉ መሆኑ በርካቶቹን አነጋግሯል። ግሪካዊ ግለሰብ አውሮፕላኑ ከተነሳ ከ2 ደቂቃዎች በኋላ ነበር ቦሌ አውሮፕላን ማረፊያ የደረሰው። ግሪካዊው አንቶኒስ ማቭሮፖሎስ የተባበሩት መንግስታት የአካባቢ ጥበቃ ባዘጋጀው የኬንያው ጉባኤ ላይ ለመታደም ነበር ትኬት የቆረጠው።
ሆኖም ትረፊ ያላት ነፍስ እንደሚሉት መግቢያውን ማግኘት ባለመቻሌ ምክንያት 2 ደቂቃ ዘገየሁ ብለዋል። አንቶኒስ ቦይንግ 737 ማክስ 8 እንደ አጋጣሚ ባለመሳፈሩ ብቻ ብቸኛው በሕይወት የተረፈ ሰው ሊሆን ችሏል። በወቅቱም በኤርፖርት ውስጥ ወዳለው ፖሊስ ጣቢያ መወሰዱን ገልጾ ማንነቴን አጣርተዋል ብለዋል። ሁኔታውንም በተመለከተ ስለ ጉዳዩ ከተገለጸለት በኋላ ከአደጋው ብቸኛው የተረፈ ሰው መሆኑን እንደተነገረው አንቶኒስ ተናግሯል። በዚህ የ32 ሀገራት ሰዎች በሞቱበት አደጋ በመትረፌ እጅግ እድለኛ ነኝ ሲል በማህበራዊ ገጹ ላይ አስፍሯል። በትናንትናው ዕለት የኢትዮጵያ አየር መንገድ አደጋ ሕይወታቸውን ላጡ የኢትዮጵያ አየር መንገድ ሰራተኞች የመታሰቢያ ዝግጅት ተደርጓል። የኢትዮጵያ አየር መንገድ ፓይለቶች ማህበር አባላት ሕይወታቸውን ላጡ ጓደኞቻቸው የማስታወሻ ፕሮግራም አካሂደዋል። ለሟች ወዳጆችና ቤተሰቦቻቸው መጽናናትንም ተመኝተዋል። በአዲስ አበባ የሚገኘው የአሜሪካ ኤምባሲ ትላንት ለደረሰው አደጋ የሀዘን መልእክቱን አስተላልፏል። በአዲስ አበባ የሚገኘው የአሜሪካን ኤምባሲ የሀገሪቱን ሰንደቅ ዓላማ ዝቅ አድርጎ በማውለብለብ በአደጋው የተሰማውን ሀዘን አጋርነቱን አሳይቷል። በአደጋው ስምንት ዜጎቿን ያጣችው አሜሪካም አዲስ አበባ በሚገኘው ኤምባሲው አማካኝነት የሀዘኑ ተጋሪ መሆኗን ሰንደቅ ዓላማዋን ዝቅ አድርጋ በማውለብለብ ገልጻለች። በትናንትናው ዕለት በኢትዮጵያ በደረሰው የአውሮፕላን አደጋ የ157 ሰዎች ሕይወት ማለፉን ተከትሎ በዛሬው ዕለት ብሔራዊ የሀዘን ቀን ታውጇል። የኢትዮጵያ አየር መንገድ ቦይንግ 737 ማክስ 8 የተሰኙት አውሮፕላኖቹን ላልተወሰነ ጊዜ ከበረራ እንዲታገዱ ወስኗል። የኢትዮጵያ አየር መንገድ በዛሬው ዕለት ባወጣው መግለጫ አውሮፕላኖቹን ላልተወሰነ ጊዜ ከበረራ እንዲታገዱ አስታውቋል። አየር መንገዱ ከዚህ ውሳኔ ላይ የደረሰው በትናንትናው ዕለት ቦይንግ 737 ማክስ 8 የበረራ ቁጥር ET 302 የደረሰበትን የመከስከስ አደጋ ተከትሎ ነው ብሏል። በዚህ መሰረት የአደጋው መንስኤ ተጣርቶ እስኪታወቅ ድረስ ለመንገደኞች ደህንነትና ለጥንቃቄ ሲባል ቦይንግ 737 ማክስ 8 የተሰኙትን አውሮፕላኖቹን በሙሉ ከዛሬ ጀምሮ ላልተወሰነ ጊዜ ከበረራ አገልግሎት እንዲወጡ መወሰኑን ገልጿል። አየር መንገዱ ቦይንግ 737 ማክስ 8 የተሰኙት አምስት አውሮፕላኖች ያሉት ሲሆን በትናንትናው ዕለት የተከሰከሰውም ከ4 ወራት በፊት የተረከበው አራተኛው አውሮፕላኑ ነበር ተብሏል። በተመሳሳይ ዜና ቻይናም በሀገሯ የሚገኙ ቦይንግ 737 ማክስ 8 የተሰኙት አውሮፕላኖቿ ሁሉንም ላልተወሰነ ጊዜ ከበረራ አገልግሎት እንዲወጡ መወሰኗም ተነግሯል። ቦይንግ 737 ማክስ 8 የተሰኘው አውሮፕላን ባለፉት 5 ወራት የመከስከስ አደጋ ሲያጋጥመው የትናንቱ ለሁለተኛ ጊዜ ነው ተብሏል። የአውሮፕላን አደጋ በተፈጠረ ቁጥር በአደጋ አጣሪዎች የሚጠየቅ የመጀመሪያ ጥያቄና በብዙ ሰዎች አእምሮ ብቅ የሚል ስም ነው። ይህም የበረራ ሂደት መመዝገቢያ ሳጥን፣ በተለምዶ ጥቁር ሳጥን ወይም black box በሚል መጠሪያ የሚታወቅ ነው። የበረራ ሂደትን እየተከታተሉ የሚመዘግቡና በተናጠል ተግባራቸውን የሚከውኑ ሁለት ዋና ዋና መሳሪያዎች ይገኛሉ። እነሱም የበረራ መረጃ መዝጋቢና የበረራ ግንኙነት ድምፅን የሚመዘግብ መሳሪያ በበረራ ወቅት ስለሚኖሩ እንቅፋቶችን መዝግቦ የማስቀረት ተግባር ያከናውናል። ሁለተኛው ክፍል የመጨረሻ 30 ደቂቃ የሚደረጉ ንግግሮችንና የሬዲዮ ግንኙነቶችን እየቀረጸ የሚያስቀር የበረራ ድምፅ መዝጋቢ መሳሪያ ሲሆን ሁለቱንም በየተራ እንመልከታቸው። የበረራ ሂደት መመዝገቢያ። ይህ መሳሪያ ለመጀመሪያ ጊዜ ለአገልግሎት የበቃው እንደ አውሮፓውያን አቆጣጠር በ1958 በዩናይትድ ስቴትስ አሜሪካና እንዲሁም እንደ አውሮፓውያን አቆጣጠር በ1965 በዩናይትድ ኪንግደም ሲሆን በመገናኛ ብዙኃን ጥቁር ሳጥን ወይም black box ተብሎ መጠራት የጀመረውም ከዚያን ጊዜ ጀምሮ ነው። የዚህ መሳሪያ ዋና ተግባር በበረራ ወቅት አውሮፕላኑን ከሚከታተሉ መሳሪያዎች መረጃን በማሰባሰብ አደጋ ለመታደግ ወደ ተዘጋጀው መሳሪያ መዝግቦ ማስቀረት ነው። ዘመናዊ የበረራ ሂደት መመዝገቢያ መሳሪያ magnetic tape የሚጠቀም ሲሆን በዚህም ለ24 የበረራ ሰዓታት ያለውን ሂደት እየተከታተለ መመዝገብ የሚያስችል ነው። የአደጋ አጣሪዎችና የነፍስ አድን ሰራተኞችን ስለተፈጠረው አደጋ በጥቅሉ በሁለት መንገድ፣ የመጀመሪያው ምድብ ለአደጋው መፈጠር መንስኤ ሊሆን የቻለው የትኛው የአውሮፕላን ክፍል እክል ገጥሞት መሆኑን የሚገልጽ መረጃ ዘግቦ በመያዝ ነው። በሌላ አነጋገር በወቅቱ የተፈጠረው አደጋ በዋናነት መንስኤው ምን እንደሆነ የሚገልጽ መረጃ በመስጠት ፍለጋውን ያቀላጥፋል ማለት ነው።
ሁለተኛው ምድብ በአውሮፕላኑ አካላት ላይ ከተፈጠረ የምህንድስና ችግርና የአገልግሎት ብቃት ወይም የአውሮፕላኑ ኤንጂን ማነስና ሌሎች ተመሳሳይ የበረራ እንቅፋቶች ምክንያት የተፈጠሩ ችግሮችን በመግለጽ መረጃን መስጠት ነው። በዚህ ምድብ የሚመዘገቡ መረጃዎች ለምሳሌ በበረራ ሰራተኞች እንዝላልነት በሚፈጠሩ ችግሮች፣ አውሮፕላኑ ከቁጥጥር ውጭ ሲሆን፣ አደገኛ የአየር ጸባይና ሌሎች ተመሳሳይ ሁኔታዎች የሚፈጥሩትን አደጋዎች ለመለየት የሚያስችል ነው። በበረራ ሂደት የተሰበሰቡ መረጃዎች ጠቀሜታዎች በብዙ መልኩ ሊመዘን የሚችል ሲሆን፣ የመጀመሪያው የአደጋ ሰራተኞች የተፈጠረውን ሰብአዊና ምጣኔ ሀብታዊ ጉዳትን አጣርተው ትንታኔውን ለመስጠት እንዲያስችል፣ እንዲሁም ሌላኛው ጉልህ ጠቀሜታ ያለው ለአውሮፕላን አምራች ድርጅቶችና የገበያው ሰዎች የአደጋ መንስኤ የሆኑ የምህንድስና ችግሮችን ለማጥናት ብሎም ዳግም አደጋን ለመከላከል የሚያስችል መረጃ መስጠት ነው። ይህ የበረራ ሂደት መመዝገቢያ መሳሪያ ለማንኛውም የስብራት አደጋ እንዳይጋለጥ በሚያስችል ሳጥን ውስጥ ሆኖ የሚቀመጠው ከአውሮፕላኑ ጭራ አካባቢ ሲሆን፣ የማግኔቲክ ቴፕ ንዑስ አካል እንደዚሁ ከእሳት ቃጠሎና ከውሃ የሚፈጠሩ ብልሽቶችን የመቋቋም ብቃት ያለው ከመሆኑም በላይ የሬዲዮ ሞገድንም ሊያሰራጭ የሚችል በመሆኑ ከውሃ ውስጥ እንኳን ቢሆን ያለበትን ቦታ የአደጋ ሰዎች በቀላሉ እንዲያውቁ የሚያስችል የኤሌክትሮኒክስ መሳሪያ ነው።